ይህንን ቪዲዮ አረብ ሀገር ለሚገኙ እህቶቼ ታስቦበት የተሰራ ቪዲዮ ነው። ምናልባት አገር ውስጥ ከሆናችሁ ቪዲዮ ስለማይጠቅማችሁ አሳልፉት። አረብ ሀገር ላላችሁ ደግሞ ይህንን ቪዲዮ እጅግ በጣም ስለሚጠቅማችሁ፣ በተለይ ደግሞ ከሀገር ውጭ የሆናችሁ እህቶቼ ወንድሞቼ ስለሚጠቅማችሁ ይህንን ቪዲዮ እስከ ፍጻሜ ድረስ አድምጡ። ምክንያቱም ብዙ ነገር ታተርፉበታላችሁ። እኔ በተሰደድኩባቸው አመታትን ብዙ ያተረፍኩባቸው የተጎዳሁባቸው ነገሮች ስላሉ፣ እንዲሁም ደግሞ ለእናንተ ብዙም የማይታያችሁ ግን ብዙ ነገር ደግሞ የምትጎዱበት ነገር ስላለ ጥንቃቄም እንድታደርጉ ነው ይህንን ቪዲዮ ለመስራት የተገደድኩት ማለት ነው። እና ስለዚህ እኔ የጠቀመኝን ለእናንተም ይጠቅማችኋል፣ እኔ የጎዳኝን ደግሞ እናንተ እንዳትጎዱ ጥንቃቄ እንድታደርጉ ስለሚጠቅማችሁ ይህ ቪዲዮ እስከ ፍጻሜ ድረስ ተከታተሉ። እኔም ይህንን ነገር ነው የገጠመኝ። እኔ ይሄ የገጠመኝን ነገር እናንተ ደግሞ እንድትማሩበት ፈልጋለሁ ማለት ነው። እኔ በደንብ አድርጎ የተሻለኝ እዚህ ከመጣው በኋላ ነው ማለት ነው። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን አላችሁ? እንደምን ቆያችሁ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቤቴ በመጀመሪያ አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe፣ like፣ comment፣ share በማድረግ ቤተሰቡ ነው። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በተረፈ ደግሞ ይህንን ቪዲዮ በተለይ ደግሞ አረብ ሀገር ላይ ወይም ከሀገር ውጭ ላይ ያላችሁ እህቶቼ ወንድሞቼ ለእናንተ ይጠቅማችኋል። እንግዲህ ወደ ገደለው እንግባ። እንግዲህ እኔ በተሰደድኩበት አመታቶች መሀል ማለት ነው እና አረብ ሀገር ላይ በቆየሁባቸው መሀላት የነበሩት ጥቅምና ጉዳት ዛሬ እንግዲህ አብረን እናያለን ማለት ነው። ምናልባት ብዙዎቻችሁ ታውቋቸው ይሆናል ያንን ነገር፣ ግን ብዙዎቻችሁ በተለይ ደግሞ አዲስ የተሰደዳችሁ እንዲሁም ደግሞ ነባርም ለሆናችሁ ደግሞ ብዙ ያላስታውላችሁት ነገር ይኖራል ብዬ አስባለሁኝ። ስለዚህ በመጀመሪያ ደረጃ ምንድን ነው አረብ ሀገር ላይ ስንሰራ በራሳችን ላይ ጉዳት እናደርሳለን። ምንድን ነው ይህንንም አንደኛ ነገር ለምሳሌ ምግብ መጠጥ እያለ መብላት መጠጣት የማንችልባቸው ሁኔታዎች እንደርሳለን። ያም በራሳችን ችግር ማለት ነው። ምክንያቱም እኛ የተሰደድነው ያው የስራው ስለሆነ ስራችን ብቻ ነው የሚታየን ማለት ነው። ለምሳሌ ቁርስ ላይ ለነሱ ሰርተን እንሰጣለን፣ ለራሳችን ግን እማንበላ እህቶች አለን ማለት ነው። ከዛ ውስጥ መሀል እህቶቼ ደግሞ እኔ አንዷ ነኝ ማለት ነው። ከዛ ደግሞ ወደ ምሳ እንሄዳለን። ምሳውን ሰዓት ሌላ ስራ ስራ እያለን ያን ምሳ ሰዓት እንኳን ሳንበላ ሌላ ስራ ደግሞ እንሰራለን ማለት ነው። በዚህ አጋጣሚዎች በዚህ መሀል ሁሉ ለራሳችን ጊዜ አልሰጠንም። ለምን? እኔም በሰዓቱ የሚታየኝ የነበረው ስራዬ ነው እንጂ የኔን ጉዳት፣ የኔን ረሃብ፣ የኔን ጥማት በፍጹም አይታየኝም ነበር። ምክንያቱም እኔ ስራዬን ጨርሼ በቃ እንደምንም ብዬ ቶሎ ቶሎ እንድጨርስ ወይም ደግሞ የአሰሪ ወይም ደግሞ ማዳሜ እንዳትቆጣኝ እያልኩኝ ቶሎ ቶሎ ስራዬ ላይ ነው focus የማደርገው። ስለዚህ ምንድነው በራስ ላይ ችግር ይመጣል። ለምሳሌ ኩላሊት ህመም ይመጣል። ውሃ ካለማግኘት፣ ምግብ ካለማግኘት፣ ራስን በቃ ብዙ ነገሮች አሉ ማለት። ለምሳሌ አሁን ጮጋራ ቆይተን ነው የምንበላው አይደለ? ቆይተን ማለት ነው፣ በቃ ጊዜው አልፎበት ማለት ነው። እና ስለዚህ ያን ምንድነው የሚሆነው? ራሳችን እየጎዳን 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 እንሄዳለን፣ አይታወቀንም። ምክንያቱም እኛ ስራችን ብቻ ነው ላይ focus የምናደርግ ወይም ደግሞ ስራችን ላይ ነው ትኩረታችን ማለት ነው። እና ራሳችን ለምሳሌ እኔ ነገ ብወድቅ እኮ፣ ነገ አንድ ነገር ብሆን፣ ብታመም እኮ፣ ስለዚህ ብታመም እንኳን እኔ ለእኔ ማን አለኝ በሰው ሀገር ላይ ከእግዚአብሔር በቀር ማን አለኝ ብለን አናስብም። ምክንያቱም ያን ጊዜ ህመሙም አይታየንም፣ ምንም አይነት ነገሮች አይታዩንም ማለት ነው። ስራችንና ስራችን ብቻ ነው። ከዛ ቀጥሎ ደግሞ ማለት ነው ስራው እንዳለቀ ምግብ መብላት ትተን፣ እስኪ እዚህ ጋር ይሄን ያዳመጠ ሰው በሙሉ እንዲመልስልኝ እፈልጋለሁ። ስራችሁ ከጨረሳችሁ በኋላ ስልካችሁን ነው የምታዩት፣ ምግባችሁ ነው የምትበሉት? ይሄንን መልሱልኝ። እኔ ግን ምግቤን አልበላም ነበር። ምንድነው ትንሽ ነገር እንኳን መቅመስ ካለብኝ ቀምሼ ረሃቤን ትንሽ አስታግሼ ስልኬ ላይ ነው እንትን ብሎ ምን ተለቀቀ፣ ምን ሆነ፣ ምን መጣ፣ ምን ያንን ነገር እያየሁት ደግሞ እራት ሰዓት ይደርሳል ማለት ነው። እና እዚህ እየሆንኩ ነበረ። ምክንያቱም መጀመሪያ ስልኩም በኋላ ይደርሳል። መጀመሪያ ነገር ምንድነው? የሰው ልጅ ራሱን ማቆም አለበት፣ ከእግዚአብሔር በታች ራሱን መጠበቅ አለበት። ምግብ መብላት ካለብን መብላት፣ መጠጣት ካለብን መጠጣት፣ ያለብንን ነገር ማለት ነው። ለምሳሌ አንድ ሰው ራሱን ካላቆመ ነገ ከነገ ወዲያ እናንተ ብትታመሙ፣ ለምሳሌ ወደ ሀገራችሁ የሚያስኬዳችሁ ነገር ሊሆን ይችላል ያን በሽታ ማለት ነው። እና ስለዚህ መዳም እናንተ እስከምታገግሙ ድረስ እንዴት ጥሩ ከሆነች ነው እንጂ አታቆያችሁም። ለምን እናንተ ታማችሁ ተኝታችሁ እሷ ስራ አትሰራ ወይም ደግሞ እናንተ እያላችሁ ሌላ ሰራተኛ አታመጣም መዳም ማለት ነው። ስለዚህ ለዚህ ስለሆነ መጀመሪያ አንድ ሰው ራሱን መጠበቅ አለበት ማለት ነው። ገባችሁ አይደለም? መጀመሪያ ራሳችሁን ጠብቁ። ምክንያቱም እኔ አሁን እንደዛ እያረኩ እያረኩ መጨረሻ ላይ ምን ሆንኩኝ መሰላችሁ? ኩላሊት በሽተኛ ሆንኩኝ ማለት ነው። እና አጋጣሚ ፎቶውን ካገኘሁት እዚህ ላይ አሳያችኋለሁኝ ማለት ነው። እየቆየ እየቆየ እግሬ እያበጠ መጣ ማለት ነው። በቃ ሰውነቴ ምናምን የኩላሊት እንትን እያለኝ ስለሆነ፣ እያመመኝ ስለሆነ ያንን ነው የተፈጠረብኝ ማለት ነው። ይሄ በእኔ የተጎዳሁት ነው። እናንተ ደግሞ እዚህ ጋር አሁን ዛሬ ይሄንን የምትሰሙ ቢያንስ ውሃ በደንብ አድርጋችሁ መጠጣት፣ ምክንያቱም ብዙ ጊዜ ቆማችሁ ነው እዛ ጋር የምትውሉት ማለት ነው። እና ስራችሁ ላይ ነው እንትን የምትሉት። ስለዚህ እየሄዳችሁ እየመጣችሁ ያገኛችሁት ነገር፣ ቤት ያፈራውን ነገር እየበላችሁ ማለት፣ ለምን ትንሽ ሁለት ጉርሻ አትሆንም፣ በሰዓቱ መቅመስ ማለት ነው። እና ውሃ ደግሞ ምንም ማቋረጥ የለባችሁም። ቢያንስ ብትችሉ 3 ሌትር፣ 2 ሌትር እንደዚህ ብትጠጡ በጣም ቆንጆ ነው ማለት፣ ምክንያቱም እናንተ ብዙ energy ነው የምታወጡት ማለት ነው። እና ስለዚህ የምታወጡትና እናንተ ደግሞ ወደ ውስጥ የምታስገቡት ምንም ተመጣጣኝ አይሆንም ማለት ነው። እና ስለዚህ በደንብ በቃ ፍራፍሬ ካለ ጁስ ሰርታችሁ ምናምን መጠጣት፣ መብላት፣ እነዚህ ነገሮች ደግሞ መልመድ አለባችሁ ወይም ደግሞ ማወቅ አለባችሁ። እኔ የተጎዳሁት ስለዚህ እኔም ይህንን ነገር ነው የገጠመኝ። እኔ ይሄ የገጠመኝን ነገር እናንተ ደግሞ እንድትማሩበት ፈልጋለሁ ማለት ነው። እኔ በደንብ አድርጎ የተሻለኝ እዚህ ከመጣሁ በኋላ ነው ማለት ነው። ምክንያቱም እዛ ብዙ ጊዜ እቆማለሁኝ፣ የምግብ ደግሞ ብዙም ቦታ የለኝም ማለት ነው። እንግዲህ የበፊት ፎቶዬን ካለ እዚህ ጋር አስቀምጥላችኋለሁ ማለት ነው። እና ከዛ በኋላም ደግሞ ያን የነበርኩበት ሁኔታ ፎቶዎች አስቀምጥላችኋለሁ ማለት ነው። እና ስለዚህ ራሳችሁን እንዳትጎዱ ጥንቃቄ አድርጉ። እኔ በዚህ መንገድ ትንሽ ተጎድቼ ነበረ፣ ግን እግዚአብሔር ይመስገን ቶሎ ወደ ሀገሬ በመመለሴ ወይም ደግሞ ያንን ነገር በዛው የተወሰነ ዓመት ብቀጥል ኖሮ ምናልባት ኩላሊቴ ከዛ በላይ ይታመም ነበረ። አሁንም እየቆየ ጥሩ ውሃ ቶሎ ቶሎ ካልጠጣው ያመኛል ማለት ነው። በዚህ በሁለቱም በኩል ኩላሊቴ ያመኛል። ስለዚህ ይህንን ነገር ይፈጠራልና እባካችሁ ጥንቃቄ አድርጉ እላችኋለሁኝ። በመቀጠል ደግሞ እቃ አገዛዝ ላይ እንግዲህ ሁለተኛ ሀሳባችን የሚሆነው እቃ ስንገዛ እንዴት ነው እቃ የምንገዛው? አብዛኛው ጊዜ እኔም ከራሴ የተጎዳሁበትም የተጠቀምኩበትም ነገር ስላለ ማለት ነው። ለምሳሌ በርሜል ሙሉ፣ ሁለትም በርሜል ይሁን ሶስትም በርሜል ይሁን ልብስ እንልካለን። ወይም ደግሞ በቃ ወደዚህ ልንመጣም ስንል ይሁን ልብሶች ብቻ በየወጣንበት አጋጣሚ ሁሉ ልብስ ካገኘን እንገዛለን። ይሄ ምንም የምንዋሽበት ነገር የለም። ምናልባት አንዳንድ እህቶቼ ካሉ ነው እንጂ አብዛኞቻችን ልብስ እንገዛለን። እዚህ ከመጣን በኋላ ግን ያ ልብስ ወይ እንወፍራለን ወይ እንቀጥናለን ወይም ደግሞ በቃ ተበልቶ ነው የሚጠብቀን ማለት ነው። እና ስለዚህ እዚህ ጋር ደግሞ ጥንቃቄ እንድታደርጉ፣ ልብስ አትግዙ ማለቴ አይደለም። ትንሽዬ ልብስ ለራሳችሁ የሚሆናችሁ፣ ምክንያቱም እዚህም እንደምታዩት ኢትዮጵያ ውስጥ በጣም quality quality ያለው፣ ከዛ ሀገር የበለጠ እዚህ ጥሩ ልብሶች እየተገኘ ነው ወይም ደግሞ እየተገዛ ነው ያለው ማለት ነው። እና አብዛኛው ልብስ ገዝታችሁ በበርሜል ሲመጣ ምን አለ? አንደኛ ነገር በጣም ወሳኝ የሆነ ነገር ምን አለ? ቀረጥ አለ። ሁለተኛ ነገር ደግሞ እዛ ጋር የምታወጡት ብር አለ። እዚህ ከመጣችሁ ያለው ቀረጥ አለ። አስቡ፣ ትራንስፖርት አለ ወደ ቤት የሚሄድበት። ያ ሁሉ ነገር ስታስቡ ምነው ባልገዛው ያስብላችኋል። ሶስተኛ ነገር ደግሞ ያ ልብስ መጥቶ ለእናንተ ጥቅም ብዙ ላይሰጣችሁ ይችላል። ለምሳሌ እኔ ያው ብዙ ልብሶች ናቸው፣ ሁለት ጊዜ ነው የላኩት። የሁለቱም ጊዜ ልብሶች ግማሹ የተበላ ነው፣ ግማሹ አሁን ለእኔ አይሆነኝም። በቃ ምን ልበላችሁ፣ በእውነቴ ነው የምላችሁ ማለት ነው። እና ብዙ የሚያስደስታችሁ ነገር አታገኙ። ስለዚህ በዚህ ጥንቃቄ እንድታደርጉ አንድ እመክራችኋለሁ ማለት ነው። ሁለተኛ ነገር ደግሞ ልብስ ከምትገዙ ወርቅ ግዙ።
ለምን? ወርቁ አንደኛ ቦታ ይዝባችሁ፣ ቀረጥ አትከፍሉበትም። ሁለተኛ ነገር ደግሞ እዚህ መጥቶ በተሻለ ብር መሽጠት ትችላላችሁ። የቸገራችሁ ሰዓት ለችግራችሁ ይሆናችኋል። እኔ ለምሳሌ አራት፣ አምስት፣ ስድስት በርሜል ቢመጣ ለምሳሌ ያን ሁሉ የተገዛበት አይደለም፣ ያን አራት በርሜል ቢያንስ እንኳን አንድ በርሜል ላይ የተገባው እቃ ብር ለምሳሌ የአንድ በርሜል ሙሉ የተሞላ እቃ ማለት ልብሶች የገዛችሁበት ልብስ ብር አስቀምጣችሁ ወይም ደግሞ ወርቅ ብትገዙበት እዚህ መጥቶ ስንትና ስንት ነገር እንደሚገዛ በእውነት ነው። በጣም ብዙ ነገር ነው የሚገዛው። ለማመን ይከብዳቸዋል። ስለዚህ እኔ አንድ ሀሳብ እዚህ ጋር ላስተላለፍ የፈለግኩት ምንድን ነው፣ ልብስ እዛ ሀገር ላይ አትግዙ፣ ካርጎ ብዙም አታድርጉ። በቃ ብትችሉ ካርጎ አታድርጉ። እዛ ውጭ ሀገር ላይ ያለው ነገር እኮ ሙሉ ኢትዮጵያ ውስጥ ገብተዋል። ብራችሁ ነው፣ ብራችሁን ይዛችሁ ነው። ልብስ ከምገዙ ደግሞ ወርቅ ግዙ። በቃ ወርቅ ገዝታችሁ ኑ። ስለዚህ ውዶችዬ የዛሬ ሀሳቤ መቼም ተረድታችሁኛል ብዬ አስባለሁኝ። ምናልባት ይህንን ቪዲዮ ብዙዎቻችሁ እየተረዳችሁ ልትኖሩ ትችላላችሁ። ግን በተለይ ደግሞ ያልተረዱ ወይም ደግሞ ይህንን ነገር እንዲህ ብሎ የሚያስቡ እህቶች ወይም ደግሞ አዲስ የሄዱ እህቶች ስለሚኖሩ ለእነሱ እንዲደርስልኝ እፈልጋለሁኝ። በተለይ አረብ ሀገር ላላችሁ ማለት ነው። እና ጥንቃቄ እንድታደርጉ ነው። እኔ ልብሱን አሁን ዝም ብሎ በየቦታ ነው መስጠት ያለብኝ የሰው እየሰጠሁኝ በቃ አለ አይደለም። ምንም ይሄ እዚህ ግባ የምትሉት ነገር የለም። ግን ለምሳሌ በ200 ዶላር፣ በ250 ዶላር እንደዛ የገዛሁት ወርቆች ግን ለእኔ የችግሬ ቀን ሆነውኛል። ለምን? ወርቅ ስለሆነ ነው። ቦታ ይዙም ብያችኋለሁ፣ ቀረጥ የለባችሁም ብያችኋለሁ። ስለዚህ ብዙ ነገር አለ ለእናንተ ጥቅም ይሰጣችኋል ማለት ነው። ወርቁ ግን ለእኔ ከዛ ካመጣሁት እቃ በሙሉ ያ የገዛኋቸው ትንሽ ትንሽ አጠራቅሜ የገዛኋቸው ወርቆች እስከ ዛሬ ድረስ ለእኔ ጠቅመውኛል። ስለዚህ ይሄ ስለሚጠቅማችሁ ይህንን ነገር አድርጉ አደራችሁን። ዝም ብሎ ያልሆነ የሆነ ልብስ ገዝታችሁ አትምጡ። ማሽንም ከሆነ እዚህ ሞልተዋል። በቃ እዚህ እንኳን መታችሁ ለመግዛት እንትን ካላላችሁ እዛ ያለው ብርና እዚህ ያለው ብር አመጣጥናችሁ ከዛ ቤተሰብ ካለ በቤተሰብ አስገዝታችሁ አስቀምጡ። ምናልባት እዚህ ከመጣሁ በኋላ ላልገዛ እችላለሁ ካላችሁ ብርድ ልብስ፣ አልጋ ልብስ፣ ማሽን ምን የሌለ ነገር አለ እዚህ ሀገር። የእውነቴ ነው የምላችሁ። በቃ አረብ ሀገር ያያችሁት ነገር ሁሉ አለ ማለት ነው። አይደለም ሌላ ነገር በአዶኒስ እንኳን ሳይቀር ማለት ነው። እና ውዶችዬ ቪዲዮን ከወደዳችሁ ክፍል 4 ነው መሰለኝ እቀጥላለሁ ማለት ነው። ይሄ ክፍል 4 ነው ክፍል 3 ብቻ አላወቅኩም። እቀጥላለሁ። የሚቀጥለው ክፍል ላይ እቀጥላለሁን። ቀጥይ ብላችሁ ጻፉልኝ። በተረፈ አመሰግናችኋለሁኝ። ሰላም ቆይልኝ። Like፣ share፣ comment አድርጉ። ሀሳብ አስተያየታችሁን አስቀምጡልኝ። ቻው።